አትለማም አትሰማም የዚህ ስሞት እንደምን አለህ እንደምን አለህ ኧረ እንደምን አለህ ደሴ ግራኝ አበቅልም ጥድ ፍቅር ለመጨረስ ያልታደልኩትን እስቲ እናንተ ተኙ እኔ ስላለብኝ ግንብ ገነባለሁ ፍቅር ተንዶብኝ። ዘመዴ ዘመዴ እናቴ ይሉኛል ኧረ ልጄ ልጄ፣ አባቴ ይሉኛል ኧረ ልጄ ልጄ፣ እስቲ ትውልድህን ቆጥረህ ንገረኝ ከወንድ አንተ ነህ ትዝ የምትለኝ። ዘመዴ ዘመዴ።
66 August ላይ መጨረሻ ላይ ነው የጻፍነው research paper ኣችንን። IDR Publication የመጀመሪያው በፕሮፌሰር አስመሮም ለገሰና እኔ፣ ላቀ ድሬሳ፣ ተክለ ሚካኤል ስለሺ የሚባል ብቻ አንድ አምስት ስድስት ሆነ አንድ ላይ አንድ ጽሁፍ ወጣ። እኔ ግን ለብቻዬ Street Progress Report on Street Culture in Ethiopia በሚል የራሴ ህትመት ነበረኝ። አሁን ከዛ በኋላ በዛን ዘመን የተለያዩ research paper ኦች ናዝሬት አዳማ ሆቴል አንዲት ግሪካዊት እቴጌ መነን ክርስትና ልጅ የነበረች የዛ ሆቴል ባለቤት እሷ ነበረች። እዛ ለአንድ ለ17 ቀን ኮንፈረንስ አካሂደናል። ይሄ ሲካሄድ እኔ proceeding ኡን የምጽፈው የማዘጋጀው ከ IDR እኔ ነበርኩኝ እና እዛ ላይ የተለያዩ ምሁራን paper ያቀርቡ ነበር። እና በዛን ወቅት እንግዲህ ልክ አብዮቱ ፈረንጆቹ creeping coup እንዳሉት፣ አዝጋሚው ወይም ዳዴ የሚድኸው ለውጥ እንዳሉት፣ ይሄ እንግዲህ ልክ 66 መጨረሻው ላይ ነው። እና እዛ ኮንፈረንስ ከመካሄዱ በፊት አዋሽ ሸለቆን ጎበኘን፣ አሚባራ ምን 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 የተለያዩ እዛ የሚካሄዱትን ፕሮጀክቶች መጥተን ደግሞ ካዱ ሄኖክ ክፍሌ ነበረ የካዱ ስራ አስኪያጅ፣ ጭላሎ Agricultural Development Unit ማለት ነው። ያን ጊዜ ጭላሎ Agricultural እንትን ተራማጅ ነበረ። ለገጠር መሬት አዋጅም ግብአት ለገጠር ልማትም ጥሩ እንደ ሞዴል እንደሚቆጠር ነበረ። Swedish ኦቹም የደግፉት ድርጅት ነበረ እና እዛ ጎበኘን፣ discuss አደረግን፣ መጣን እና ስለተለያዩ የልማት እንትኖች ጥናት ይካሄድ ነበረ። እነኛም paper ኦች እዚህ ናዝሬት ላይ ይካሄዱ ነበር እና እኔ ወጣት ነበርኩ። ዘመናዊ የካሴት መቅረጫ መሳሪያ ነበረን። በዛ proceeding የሚካሄዱትን paper ኦች በሙሉ ቀርጬ proceeding ኡን ዝግጅት ላይ ነበርኩበት። እና እንግዲህ የዛን ጊዜ ፕሮፌሰር መስፍን፣ ዶክተር ተረፈ ወልደ ጻድቅ በኋላ የትምህርት ሚኒስቴር የነበረ እና በደርግ የተገደለ አየለ የሚባል፣ እሱም ያው በአብዮት ጥበቃዎች ናቸው የገደሉት። ብልኝ ማንደፍሮ በኋላ የትምህርት ሚኒስቴር ነበረ። እሸቱ ጮሌ፣ እሸቱ ጮሌ በጣም dynamic ነው እና የአሰፋ ምህረቱ ዳይሬክተር ነበር የ Institute of Development Research። ሌሎችም ስማቸውን አላስታውሰው እንግዲህ ጊዜው ረጅም ነው ነበሩ እና በተለያዩ paper ኦች ይቀርቡ ነበረ። እና እዛ ላይ አንድ አሜሪካዊ ትዝ ይለኛል መጣ እና እሸቱ ጮሌ የሚቀርቡትን paper ኦች እንግዲህ እሱ ማርክሲስት ነው፣ ብትንትናቸውን ነው የሚያወጣው እና ሲናገር እሸቱ ጮሌ በጣም ፈጣን ነው። የእንግሊዝኛ ችሎታው ደግሞ በጣም የረቀቀ ነው እና አንድን paper ወዲያ አንብቦ በአንድ አፍታ ብትንትኑ ነው የሚያወጣው ሲናገር ፈጣን ነው። ታዲያ አሜሪካኑ አለ፣ እሸቱ ጮሌ he's like machine gun አለ። Proceeding ኡ ተካሄደ። መጣና አዲስ አበባ አሁን ሌሎቹ አብረውኝ የነበሩ እንደዚሁ ረዳት researcher ኦች ምናምን ተብሎ ከፕሮፌሰር አስመሮም ለገሰ ጋራ ወደ አሜሪካ ሲሄዱ እኔ ግን ለውጡ በጣም ጥሞኝ ነበር እና ሌላ ፕሮጀክት መጣ። የአዳ ወረዳ socio economic study የሚባል እና ደብረ ዘይት ነበረ እንትናችን። ጥናቱ የ IDR ይሁን ግን ከደብረ ዘይት experiment station ነበር። እዛ አሰልጣኝ ሆንኩኝ እና data supervisor ሆኜ ፕሮፌሰር ሄጅስ የሚባል አሜሪካዊ የእሱ ረዳት ሆኜ ቀጠልኩ። በመሀል ላይ አብዮቱ ሞቅ እያለ እየገፋ ሄደ።
አሁን የምንጫወተው ወቅት እንዳልከውም አብዮቱ ሞቅ እያለ የመጣበት ወቅት ነው። አፄ ኃይለ ሥላሴን ቀስ ባለ ሁኔታ ለመጣል የተሰባሰቡ የደርግ መኮንኖች ስራ የጀመሩበት ወቅት ነበር እና አንተ ደግሞ እዚህ አዲስ አበባ ነው በቋሚነት የምትኖረው። ከአዲስ አበባም 4 ኪሎ ነዋሪ ነው ይመስለኛል። እና እንደው ያኔ አዲስ አበባ ምን ትመስል ነበር? በደርግ ወቅት የነበረው ሁኔታስ ሁኔታው እንዲቀየረው አንተ እንደው observe ያረከው ነገር በወቅቱ በአብዮቱ ጊዜ በ1966 ዓመተ ምህረት ምን ይመስል ነበር? ያው ጋዜጠኛም ስለሆንክ ታሪክን መዘገብ ስለምትችል እስቲ ወቅቷን አስታውሰን።
ኩዴታ ግልበጣ ነው፣ የመንግስት ግልበጣ እና አዝጋሚው የመንግስት ግልበጣ ነው እንጂ ያሉት እንጂ አብዮት አላሉትም። አብዮት ያሉት የኢትዮጵያ ተራማጆች ናቸው። ደርግም ቢሆን ያለምንም ደም ኢትዮጵያ ትቅደም፣ ተነሳ ተራመድ ነው ያለው እንጂ ይሄ ሶሻሊዝም የሚባል ነገር አብዮት የሚባል ነገር አያውቅም። አብዮቱ ዘገምተኛ ነበር። እንግዲህ አጀማመሩ ምንድን ነው? አንደኛ ጦሩ አራተኛ ክፍለ ጦር አንዱን ጀነራል የሚጠጡት ውሃ የጨቀየ ነው፣ በምግባቸው ይበደላሉ። እንግዲህ corruption አለ። በአፄ ኃይለሥላሴ ጀነራሎች ለሰራዊቱ የሚቀርበውን የምግብ የምን የምንም በጀት ይበሉት ነበር። አሰሩ መንጀራላቸው። ከዛ ጦሩ እየተቀባበለ የተለያየ ክፍለ ጦር እንደዚሁ ማመፅ ይጀምራል። እንደገና ቤንዚን ዋጋ ተጨመረና ታክሲ ነጂዎች strike አደረጉ። ሙስሊሞች ደግሞ መብታችን ይከበር ብለው ሰላማዊ ሰልፍ ወጡ። ተማሪም እንደዚሁ ሰላማዊ ሰልፍ ወጣ። ነገሮች ተገጣጠሙ። የኢኮኖሚ crisis፣ ረሃብ መጣ። እነኚህ ሁሉ ለአብዮት ፍንዳታ አመቺ condition ፈጠሩ። በዛን ወቅት በአፄ ኃይለ ሥላሴ ጊዜ ህዝቡ መደራጀት አይፈቀድለትም። የተደራጀ ወዛደር የለም፣ የተደራጀ የፖለቲካ ፓርቲ የለም እና በዛም መሀል የተደራጀው ሰራዊቱ ብቻ ነበር። ስለዚህ ሰራዊቱ እንደዚሁ እያመፀ መጣ እና ከያለበት ወኪል ላከና ደርግ የሚባለው ተቋቋመ። እንግዲህ ደርግ ሲቋቋም ጦር ሰራዊቱ፣ አየር ኃይሉ፣ ባህር ኃይሉ፣ ብሔራዊ ጦር ደግሞ የሚባል ነበር። ብሔራዊ ጦር እንኳን ሳይቀር ተውጣጣ፣ ፖሊስ እና ከነዚህ ሁሉ compose የሆነ ነው እንግዲህ ደርግ እና አራተኛ ክፍለ ጦር ነበር የሚሰበሰቡት። ከዛ በኋላ ደርጎች ተሰብስበው corrupt የሚባሉትን ባለስልጣኖች ማሰር ይጀምራሉ። ያንን ሲያስሩ መጀመሪያ እኛ ዘውዱን አልነካም ለንጉሱ ተባባሪ ነው ብለው አፄ ኃይለሥላሴ አርጅተዋል የሚሆን መስሏቸው እሳቸውን የማይነኳቸው መስሏቸው አሁን ነገሩ ገብቶት Rear Admiral እስክንድር ደስታ ከምጽዋ ጠፍቶ ጦር ጀልባ እንትን ብሎ ጅቡቲ ገብቶ ነበር። ሌሎቹም የሸፈቱም አሉ። እነ መርዕድ ብሩ ሸፍተው ቀጠሉ፣ እዛው ተዋጉ። ሌሎች ግን ሸፍተው የሄዱትን ሁሉ አፄ ኃይለሥላሴ እጃቸውን ስጡ ተባበሯቸው ብለው በሬዲዮ ሲጠሩ ምናምን እንቆ ስላሴ ሸፍተዋል። ነገር ግን ሌሎቹ ግን መጥተው እጃቸውን ሰጡ። አራተኛ ክፍል ጦር ገቡ። ነገር ግን ኋላ ንጉሱም አልቀረላቸው። ግን እዚህ ላይ የሚዲያን ሚና መጫወት ይቻላል። ፈረንጆቹ juxtaposition ይላል። ኢትዮጵያ ቴሌቪዥን የኢትዮጵያን ሕዝብ ለማነሳሳት የተጫወተው ሚና የማይታመን ነው። ምክንያቱም ምን አደረጉ? የወሎን ረሃብ ድንግል ቀረጸውን ቀነጨቡ። አፄ ኃይለ ሥላሴ ውሻ ሲመግቡ ለውሻቸው መቃብር ሰርቷል። ሉሉ ለሚባለው ውሻ ያንን ምስል በቴሌቪዥን ላይ አንድ ላይ አቅርበው የወሎ ረሃብተኛን ስዕል አቅርበው የጥላሁን ገሰሰን ደግሞ ዋይ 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 ሲሉ የሚለውን ሙዚቃ አድርገው ህዝቡን overnight እኛን የሚያመልካቸው ንጉስ ላይ እንዲነሳ ቀሰቀሱ። ከዛ በኋላ እና አዲስ አበባ አንደኛ ገና እንትን ሳይወር ይሄ ወረቀት ይበተን ነበር። እኔ 6 ኪሎ ነበርኩኝ። ሲበተን ወረቀት ወጣት ነኝ። ሌሎቹ ምሁራኖች ወረቀት ስብሰባ አይሄዱም እና ከዩኒቨርሲቲ ከፎቅ ላይም ነበር የሚበተነው አንዱ። እነኛን ወረቀቶች እየወሰድኩኝ ተፈራ ደግፌ የሚባል ነበረ library፣ ለእሱ ሰጠዋል። ምክንያቱም ያ ሁኔታ እንደሚቀየር ጊዜያዊ ነው እንግዲህ ግብታዊ ነው ያሉት አብዮተኞቹ፣ ግብታዊ አብዮት። ወረቀቶቹን እየወሰድኩ ለሱ መስጠት ጀመርኩ። Interesting enough በታሪክ በኋላ ስንት ነጭ ሽብር፣ ቀይ ሽብር ገና ተካሂዶ እነኛ ወረቀቶች እየሰበሰበ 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 ዩኒቨርሲቲ library ስለነበረ ማንም መጥቶ ፍተሻ የለም ሌላ አይጠፋም። ተፈራ ደግፌ በመጽሐፍ መልክ ጠርዞ አወጣቸው እና ይሄ ለብዙ ተመራማሪዎች ግብአት ሆነ።